5 ደቂቃ ሲቀር ከአንተነህ እሸቱ። 5 ደቂቃ ሲቀር። ታክሲዋ ውስጥ ከኋላ ነው የተቀመጥኩት። ጥቁር ዞማ ፀጉሯን ከግንባሯ ቁልቁል በጆሮዋ በቀጭኑ በተጠቀለለ ሻሽ ሸብ ብታደርገውም ሰበሰበችው እንጂ አልሸፈነችውምና ወንበሩ ላይ ተንዘፋሏል። እጄን ወንበሩ ላይ አስደገፍኩና በጣቶቼ አፍተለተልኩት። እንዳልሰማች ሆነች። ይበልጥ ወደ ውስጥ ወደ ጫካው ሰደድኩት። አናቷ ላይ ስደርስ በስሱ አከካ አደረግኩላት። ደስ አለኝ። ዞር ብላ በፍቅር አየችኝ። ፍቅር ረጨችብኝ። መውደድ ታውቅበታለች። መውደድ ብቻ አይደለም፣ ትዕግስትም ታድላለች። ሰባራ ልብ መጠገን የሚችል ትዕግስት። ልብ የሚሰብሩ ቃላት ተናግሬያታለሁ። አልተከፋችም። ስለ ፍቅር ስታወራኝ ጥላቻዬን አሳይቻታለሁ። ወድጄ እንደማላደርገው ልቧ ይንገራት፣ ፍቅሯ የመቋቋም ኃይል ይስጣት አላውቅም ቻለችው። ብቸኝነት መውደዴን ከክፋት አልቆጠረችውም። በቀስታ ቀርባ በጥበብ ገርታ ሰው ጋር መጫወትን አስለመደችኝ። አንድ ቀን ምሳ አብረን እንብላ አለችኝ። አልጠበቅኩትም ነበር። የምን ተፍረቴን እሺ አልኳት። ከዚያ በፊት ሻይ እንኳን አብረን ጠጥተን አናውቅም። ግንኙነታችን በስራ ብቻ ነው። ምሳ አብረን በላን። ሴት ትፈራለህ? አለችኝ። ሳልመልስላት ራሴን ጠየቅኩ። ሴት ፈራለሁ? አልፈራም፣ ግን አልቀርብም። ለምን አልቀርብም? ስለምፈራ አይደለም። ታዲያ ለምንድን ነው? በትዝታ ስለታሰርኩ። አጠገቤ ካሉት ሴቶች ይልቅ ትዝታ ስለሆነች ፍቅሬ መብሰልሰል ስለምወድ አይደለም። ከእነሱ ጋር መጫወት መሳቄ እሷን ስለሚያስታውሰኝ አይደለም። ታዲያ ለምንድን ነው የማልቀርበውና የማልጫወተው? የካድኳትና ቃሌን ያጠፍኩ ስለሚመስለኝ። ትክክለኛ ምክንያቱን አላውቀውም። ለእሷ ግን አልፈራም አልኳትኝ። እርግጠኛ ነህ? በጣም። ታዲያ ለምንድን ነው ብቸኝነት የምታበዛው? እውነት ለምንድን ነው ብቸኝነት የምመርጠው? ብቸኝነት ከህልም የሚያስባንን ውጫዊ ሁከት ስለሌለበት፣ የምኞት ሕይወት የመኖር ነፃነት ስለሚሰጥ። ብቸኝነት ሰላም ይሰጠኛል። እውነት? አዎ፣ በጣም ተስማምቶኛል። እኔ አይመስለኝም። ብቸኝነት በማብዛት ቀላል ጉዳዮችን ከመወያየት ይልቅ ሰልችተህ የምትሄድባቸው አጋጣሚዎች ይበዛሉ። ለሰው ከሰው ጋር መነጋገርን የመሰለ ሰላም የለም። ቢላዋ እንዴት እንደሚሳል ታውቃለህ? ከሌላ ቢላዋ፣ ከሞረድ ወይም ከድንጋይ ተጋጭቶ ነው። በቃል መታሰር ከባድ ነው። እንደ ሰብለ ወንጌል እስከ መቃብር ፍቅርን የመጠበቅ ማተብ በልቡ ላሰረ ከሌላ መልመድ እንዴት ይቻላል? ማተብ መበጠስስ ለታመነ መች ይቀላል? አላስጨነቀችኝም። ሌላ ሌላ ወሬ አውርተን ወደ ቢሮ ተመለስን። በማግስቱም በአጋጣሚ ተገናኘንና አብረን በላን። በሦስተኛው ቀን መገናኛ አጋጣሚ እንዳይፈጠር ቀድሜ ወጣሁ። አዝዤ ከመቀመጤ ወደ ክበቡ ስትገባ አየኋት። ተነሳውና ድጋሜ እጄን ለመታጠብ ወደ መጸዳጃው ገባሁ። ቆይቼ ስወጣ ከጠረጴዛዬ ትይዩ ተቀምጣለች። እንዳላየ ሆኜ ጀርባዬን ሰጥቻት ተቀመጥኩ። አብረን ብንበላ ምን ነበረበት? ለምንድነው እንድትርቀኝ የምፈልገው? እውነት እሷን መቅረቤ መስኪን መክዳት ነው? ትናንት ምሳ አብረን ስለበላን ምን ሆንኩ? ምሳዬን ከነገር ጋር በላው። ሕይወት ፀጉሯ ውስጥ ያንቀላፉ ጣቶችን ጨበጥ አድርጋ አባነነችኝ። ለካስ አጠገቧ የነበሩት ተሳፋሪ ወርደዋል። ባለማየቴ አፍሬ ከጎኗ ተቀመጥኩ።
ምን እያሰብኩ ነበር? ስለ እሷው ነዋ። ዝም ብያት ውጪውን አየሁ። ፕሬስ ድርጅት ጋር ነን። ወያላው ይጣራል። ቀበና፣ ሾላ፣ መገናኛ። ታክሲ ውስጥ ከኛ ሌላ ሁለት ሰዎች አሉ። ሕይወት አዲስ ልሳን ጋዜጣ ታገላብጣለች፣ ዜናዎቿን ልታነብ። መልሴን አልፈለገችም። የልብ አውቃ አይደለች፣ የሰው ፍላጎት ይገባታል። ግድ ብላ አትጫንም። ዝምታዋ ወደ ልቤ መመለሻ ነፃነት ሰጠኝ። 11 ከሩብ ላይ ስወጣ ተገናኘን።
ምሳ ላይ ዝም ያልኩ ብቸኝነትህን እንዳልሻማብህ ብዬ ነው።
የሰው ሐሳብ ይገባታል ማለት ነው አልኩኝ ለራሴ።
ቡና ልጋብዝሽ?
አልኩ የምንተፍረቴን። ይቺ ቃል ሌሊቱን ሙሉ ሰውነቴን በቁጭት ስትበላኝ አደረች። በቡና ሰበብ ተቀምጠን ከኔ መውጣት የሌለበትን ከደሜ የተዋሃደውን ሚስጥር ነገርኳት። ስለ ጠይሟ ፊተ ትንሿ አጠር ብላ ወደ ላይ ቀና ያለች አፍንጫ ስላለቻት፣ ስለ ሳቂታዋና ግጥም አዋቂዋ መስከረም ነገርኳት። የተዋወቅነው የሁለተኛ ዓመት ትምህርቴን ጨርሼ ለእረፍት ጎባ ሳለሁ ነው። የሥነ ጽሑፍ ክበባቸው የግጥም ምሽት ያዘጋጃል። አንድ ጓደኛዬ ጋበዘኝና ሄድኩ። ግጥም ስታነብ አፈዘዘችኝ። ከግጥሟ ድምጿ፣ ከድምጿ ቁንጅናዋ እስከ ዛሬ ተሰምቶኝ የማያውቅ ስሜት ተሰማኝ። ማረከችኝ። ያው ጓደኛዬ አስተዋወቀን። አድናቆቴን ገለጽኩላት። እየተገናኘን ብዙ ተጨዋወትን። ለሥራ የሚያግዟት ጽሑፎች ሰጠዋት። ተግባባን። እስከ ዛሬ ወዳጅ አታጣም የሚል ፍርሃት ያዘኝና መውደዴን በልቤ ይዤ እረፍቴን ጨርሼ ተመለስኩ። ደብዳቤ መጻጻፍ ቀጠልን። ረጋ ያለች ነች። ማስመሰል ድብብቆሽ አታውቅም። በደብዳቤ ብዙ አወራን። ፍቅሬ ጨመረ። ፍቅር በደብዳቤ ይጠየቅ የለ? እኔ ግን አልቻልኩም። ክረምቱን ክፉኛ ናፈኩት። ጎባንም ልቤ የቀረባትን ልጅ አደራ ስላስቀመጥኩባት እስካያት ጓጓው። የናፈኳት ቀን ደርሳ ስሄድ እንደ ምኞቴ የሚያስፈነጥዝ ደስታ ሳይሆን ቅስም የሚሰብር ሐዘን ጠበቀኝ። አባቷ ጡረታ ስለወጡ ቤተሰባቸውን ይዘው ወደ ትውልድ አገራቸው ደብረ ዘይት ለመግባት ዝግጅት ላይ መሆናቸውን ሰማሁ። ሰቀቀን ወደቀብን። ብቸኝነትን ፍለጋ ተያይዘን ማርያም ሰፈር እንሄዳለን። ጀማሪ ትምህርት ቤት ጋር ስንደርስ ወደ ግራ ታጥፈን በዓመት 3 ቀን የሚደምቀውና ከዚያ ውጪ ጭርታ ወደሚሰፍንበት ጥምቀተ ባህር መለየትን በጸበል ልንገስጸው በዝምታ እየተመራራን ተጎና ወንዝ ውስጥ ገብተን ድንጋይ ላይ እንቀመጥና የጻፈችውን አለዚያም ከጋዜጣ ወይም ከመጽሔት የገለበጠችውን የፍቅር ግጥም ታነብልኛለች። ከግጥሟ ድምጿ፣ ከድምጿ ቁንጅናዋ እየተቀባበለ ልቤን ያርበተብታታል። ዕድሜ ጠግበው የሻገቱ ድንጋዮች፣ ዛፎችና ወራጅ ውሃ ብቻ የፍቅር መወድሷን ያዳምጣሉ። ምን ዋጋ አለው? የልቤን ዝላይ አታየው ነገር ልብስ ይሸፍነዋል። አይነግራት አንደበቴ አቅም አጣ። በቅኔ ያልገልጽላት ግጥም አይሆንልኝ። አንብባልኝ ስትጨርስ ቀና ትላለች። ሳያት አይኗን ትሰብራለች። ደፍራ አተኩራ ስታየኝ እይታዋን እሸሻለሁ። ፈሪ አይኔ ከቀሚሷ አምልጦ የወጣ ጭኗ ላይ ያርፋል። መከረኛ ልቤ ደረቴን ቀዳ ለመውጣት ይሁን ጎንበስ ስላልኩ በጉሮሮዬ ለመሽለክ ብቻ እንጃ ትዘላለች። ፈርቼ ቀና እላለሁ። ሳያት ስትሸሽ ስታየኝ ስሸሽ ይመሽና እንነሳለን። የሰቀቀን መለያየትም በጨለማ ተመስሎ ይሰፍርብናል። እንደ ደበተኝ ሸኛትና እየተቆጨሁ ወደ ቤቴ እመለሳለሁ። እንዲህ እያልን ፍቅርን መተንፈሻ ድፍረት አጥተን በሰቀቀን እየተብሰከሰክን የመጨረሻዋ ቀን ላይ ደረስን። የዚያን ዕለት በጊዜ ነው የተገናኘነው። ማስታወሻ እንዲሆናት እናቴ የገዛችልኝን ሀብል ልሰጣት ወስኛለሁ። አንገቷ ላይ አይቶ የሚመሰክርብኝ ስለሌለ ጠፋ እላለሁ። የእናቴ ቁጣ በቀላሉ እንደማይበርድ አውቃለሁ። ከሱ የተሻለ የምሰጣት የለኝም። ሁሉም ያንሳታል። ባልነግራትም ወዳታለሁ። ልቤ እስኪጠፋ ለወደድኳት ልጅ ሀብል ሲያንሳት ነው። የመለያየት ግጥም አነበበችልኝ እምባ እየተናነቃት። እኔም ከፍቶኛል። የፍቅር መወድሷን ሲሰሙ የሰነበቱ ሸበቶ አለቶች በትካዜ ተዋጡ። ረጃጅም ቅርንጫፋቸውን ቁልቁል ለቀው መልካቸውን በውሃ ሲያዩ የነበሩት የአበሻ ጽዶች በመወዛወዝ ሐዘናቸውን ገለጡ። ሲመሽ እንደ ልማዳችን ተነሳን። የቅማል እርምጃችንን እየቆጠርን ስንሄድ ቆም አለችና
የምንገናኝ ይመስልሃል?
በዝምታ ቆምኩ። ትምህርቴን ለመጨረስ አንድ ዓመት ይቀረኛል። ከዚያ ስራ መያዜ አይቀርም። ጣቶቼን ፈልጋ በጣቶቿ ያዘችና
የምንገናኝ ይመስልሃል?
ጥያቄዋን ደገመችው። ሳልመልስላት መንገዳችንን ቀጠልን። በራቸው ጋር ስንደርስ ሰውነቴ በፍርሃት ራደ። መለየት ተቀብሎ ሊውጣት በራቸው ላይ አድፍጦ አየሁት። እሷም አየችው መሰል ፈራች። ፈራችና
ትንሽ ልሸኝህ
አለችኝ። ሰፈራችን ስንደርስ በተራዬ ልሸኛት ተመለስኩ። ሁለቴ ተሸኛኘን። ጥያቄዋን ሰለሰችው።
የምንገናኝ ይመስልሃል ወይ?
አሁን እኔም ፈራው። ፍርሃቴ ድፍረት ይሁነኝ ወይም ጨለማው ያጀግነኝ አላውቅም። እወድሻለሁ መስኪ አልኳት። እኔም እንደ ሰመመኑ አቤል አስጨንቃኝ የሰነበተችውን ቃል ተገላገልኳት። መስኪ አላመነችም መሰል ቀና ብላ በጨለማው አየችኝ።
ታዲያ ለምን ዝም አልከኝ?
ግጥም ስለማልችል። እንደምትወደኝ ነገረችኝ። ባትነግረኝም አውቀዋለሁ። ቃል ሳትተነፍስ መንገዷን ቀጠለች። ቃል ሳልናገር ተከተልኳት። ምሽቱ ገፍቷል። መንገዳችን አላለቀም። መድኃኔ ዓለም ቤተ ክርስቲያን ደረስን። ተሳለመች፣ ተሳለምኩ። አንድ ሁለት ጊዜ ጋብዛኝ ሰንበት ትምህርት ቤት መጥቻለሁ። እዚህም ስነ ጽሑፍ ታቀርባለች። ትንሽዬ መጽሐፍ አውጥታ መዳፌ ላይ አስቀመጠችና በፍቅሯ የተነደፈ ልቤን በቃል ኪዳን አሰረችው።
በልቤ ወድጄህ የፍቅርህን ቃል እስከሰማሁባት እስካሁን በጽናት እንደጠበቅኩህ እስከ መጨረሻ በእምነት ጸንቼ እጠብቅሃለሁ። ቃሌ ከልቤ የመነጨ በደም የሞቀ ነው፣ እስክሞት አይቀዘቅዝም።
መጽሐፏን አወቅኳት። ውዳሴ ማርያም ናት። አሁንም ኪሴ ናት። ደስ አለኝና ወደ ልቤ አስጠጋኋት። በቅርብ እንደምንገናኝ እርግጠኛ ሆንኩ። ደብረ ዘይት ቅርብ ናት። እሁድ እሁድ መገናኘት እንችላለን። ከዓመት በኋላ ነፃ እንወጣለን። የመጀመሪያ ወር ደሞዜ ኪሴ የገባለት መስኪም ቤቴ ትገባለች። ዓመት ሩቅ ነው። ላፈቀረ ባፍላ ፍቅር ለነደደማ ምዕተ ዓመት ነው። ቀረብ ብላ ደብረ ዘይት ባትገባ ምን ይውጠኝ ነበር? ፍቅርስ በስንት ገጽ ደብዳቤ ይዘለቅ ነበር? ሀብሌን ከአንገቴ አወለቅኩና አጠለቅኩላት። ቀና ብላ በስስት አየችኝ። ለመጀመሪያ ጊዜ ከንፈሯን ሳምኩ። ቶሎ አልለቀኳትም፣ እሷም አልተቃወመችኝም። እዚያው ሞትኩ። ታፍኖ የከረመ ስልቻ ድንገት ቢበሳ ምንም እንደማያስቀር ሁሉ አንድም ሳላስቀር ዘከዘኩላት። ራሴን እስክታዘብ ድረስ፣ ማመን እስኪያቅተኝ ድረስ ወትውቼ ወትውቼ ሲበቃኝ ያገኘሁትን እንጃ እፎይ አልኩ።
ለዓመታት ያረገዝኩትን ውስጤ የሚብላላውን ሚስጥር ተገላገልኩት። ቀና ብዬ አይኗን ለማየት ፈራው። ለመቆጨት አፍታ አልወሰደብኝም። ለምን ነገርኳት? ምን እንድትጨምርልኝ? በአንድ ቀን ሚስጥሬ በግቢው ይሰማል። ሰራተኛው ሁሉ ያሽሟጥጠኛል። ህመሜ ስለማይሰማቸው የባሰ ያቆስሉኛል። በጣም ተቆጨው። አልመልሰው ነገር አንዴ አምልጦኛል። ለማንም አትናገሪ ልበላት? እኔ መሸከም ያቃተኝን እሷ በምን ኃይሏ ትችለዋለች? ቃል ሳንተነፍስ ደቂቃዎች አለፉ። ቆይታ ቆይታ
ምን ያህል ፈልገሃታል?
መፈለግ የቻልኩትን ያህል። የሚገባኝን ያህል እንዳልፈለግኳት ልቤ ያውቃል። ሞጆ መዳረሻ ላይ መኪናው መገልበጡን፣ አባትና እናቷ ወዲያው መሞታቸውን፣ እህቷ ክፉኛ መጎዳቷንና እሷ መትረፏን እንደሰማው ደብረ ዘይት መጣው። የት ልጠይቅ? ማንን ልጠይቅ? አድራሻዋን መጠየቅ እንደነበረብኝ ያወቅኩት ዘግይቼ ግራ ሲገባኝ ነው። 3 ቀን ሙሉ ከተማ ሳካልል ሰንብቼ የያዝኳትን ሳንቲም ቤርጎ ሲያጣብብብኝ ወደ ጎባ ተመለስኩ። ይሄ ነው የሚባል የተጨበጠ ወሬ ሳልሰማ ክረምቱ አልቆ ወደ አዲስ አበባ መጣው። እዚህም ስለ እሷ ማሰብ አልተውኩም። እሁድ እሁድ ደብረ ዘይትን ሳልሳለም አላልፍም። አላገኘኋትም። ተረጋግቼ መማር ሲያቅተኝ አቋረጥኩና ሳምንት ሙሉ ደብረ ዘይት ተቀምጬ አጠያየቅኩ። በመጨረሻው ቀን አባቷን የሚያውቁ ሰው አገኘው። የሰማሁት ሁሉ እውነት ነበር። ከወላጆቿ ሳምንት ዘግይታ እህቷም ተከትላቸዋለች። ብቸኛዋ ፍቅሬ የት እንደገባች አያውቁም። የት ላግኛት? ሐዘን ክፉኛ እንደ ደቆሳት ተሰምቶኛል። የት ብዬ ልፈልግና ላጽናናት? በየት ልድረስላት? እናቴ የምትልክልኝ ሳንቲም ለቤት ክራይ፣ ለምግብ መብቃት ስላልቻለ በዜና ዘጋቢነት እዚህ ከህይወት የተዋወቅኩበት ድርጅት ተቀጠርኩ። ቀን ቀንን እየወለደ የኑሮ ግማሽ እየኖርኩ ዓመት ቆጠርኩ። እንደወደድኳት በልቤ ቀብሬያት በኖርኩ በተሻለኝ። ሕይወት ምን ጥበብ እንደተጠቀመች አላውቅም። ከሰው መቀላቀል መጫወት ለመድኩ። ከመስከረም በኋላ ሴት ሴት የማይመስለኝ ሰውዬ ነግቶ እስካያቸው ቸኩል ጀመር። እረ እሷ ብርቱ ናት። የጭምትነት ሰንኮፌን ሰብራ አዲስ ሰው አድርጋኛለች። ለዘላለም በትዝታዋ ታስሬ የምኖር የምትመስለኝ መስኪ እየደበዘዘች ቦታዋን ለሕይወት እየለቀቀች መጥታለች። አሁን የማስበው ስለ ሕይወት ነው፣ ከእሷ ጋር ስለምጀምረው አዲስ ኑሮ። ሕይወት የምትወደው ጓደኛ ነበራት። እዚሁ ቢሮ ተነጠቀች እንጂ እንደኔው የወደደችውን በማጣቷ ቁስለኛ ነች። የሚገርመው ህመሟን ላለማዳመጥ ትስቃለች። ምንም እንዳልሆነች ደስተኛ መስላ ትጫወታለች። የኔ ተቃራኒ። አንዳንዴ የዕድል በረከት ይገርማል። መድኃኒት እንድትሆነኝ በትዝታ መቆዘም ትቼ የኑሮን ጣዕም እንድቀምስ እሷም በሳቅ የተሸፈነ ቁስሏ እንዲፈወስላት አገናኘችን። ህመሟ ይሰማኛል፣ መድኃኒቴ ናት። የግጥም ምሽት ሄጄ ከአንቺ ጋራ የሚለውን የገብረ ክርስቶስ ደስታን ግጥም ሰማሁት፣ ወደድኩትም። ከመስኪ ጥሩ መሰናበቻ ሆኖ አጽናንቶኛል። ሄደሽ ተረስተሻል፣ ጠፍተሻል ከልቤ፣ ወጥተሻል ከልቤ፣ ወጥተሻል ከአንጀቴ፣ ወጥተሻል ካጥንቴ፣ ሄደሻል ካሳቤ፣ የለሽም የለሽም። ሙዚቃ ድምፅሽን እንደ ድሮ አልሰማም፣ ቅዠት ነው ዘፈንሽ፣ ዜማሽ እንጉርጉሮሽ። እንደ መዝሙር በቃሌ ሸምድጄ ልቤን አጽናናበታለሁ። በደስታ መሃል መስከረም ትውስ ስትለኝ መጽናናቴ አፈር ይገባና ሁሉም ነገር ያስጠላኛል። ደግነቱ ሕይወት አትቆጣም።
ጥሩ ልጅ ነች፣ ቀስ እያልክ እንጂ በአንዴማ ልትረሳት አትችልም
ብላ ታጽናናኛለች። እውነት ባደረገው ብያለሁ። መፈተኛ ቀኔ ደርሷል። በቅርቡ እንጋባለን። ዛሬም ፒያሳ የመጣነው ቀለበት ለመግዛት ነው።
ድንግልና ዝም ተብሎ አይወሰድም
ብላ ሀብልም ገዝታልኛለች። ከሳምንት በኋላ የብቸኝነት መዝገብ ይዘጋል። እንደ ምኞት ሳይሆን እንደ አጋጣሚ ለመኖር። ታክሲው 4 ኪሎ አደባባዩን ተሻግሮ ቆመ። ሰው ይርመሰመሳል። በሩ ከመከፈቱ ተጋፍተው ታጨቁበት።
ምንድን ነው?
ሕይወት ዞር ብላ አየችኝና
ዛሬ ስላሴ ነው፣ ወርደን እንሳለም።
አይ ይመሻል። እኔ ቶሎ አድርሻት ለመመለስ ቸኩያለሁ። ሀብሉን ላጠልቀው ስል ቤት ነው የማደርግልህ ስትለኝ እንዳድር መፈለጓን ጠርጥሬያለሁ። እኔ ማደር አልፈለግኩም። ባለፈው ሳምንት ዕቃዎች ስንገዛዛ መሸንና
ከዚህ በኋላ አትሂድ እደር
አለችኝ። ተስማማው። ያለቻት አንዲት አልጋ ናት። እሷው ላይ ተኛን። ጃኬቴን ብቻ ነው ያወለቅኩት። ብርድ ልብሱም ወፍራም ነው። ሰውነቴ ግን ዶፍ እንደወረደበት ይንዘፈዘፋል።
ላሙቅህ
አለችኝ። ጥቁር ደም ላይ ያለችው ፀሐይ አባ መሐሪን በፍቅር አቅፋ ያሞቀቻቸው ትዝ አለኝ። እኔ ግን አልሞቀኝም። ስታቅፈኝ ሰውነቴ ይበልጥ ተንዘፈዘፈ። ስሜቴ ይገባት የለ። ለቀቀችኝና
ዛሬ እንግዳ ነህ፣ የኔ ስትሆን በነፃነት አቅፍሃለሁ
ብላ አንሶላውን ትታልኝ ብርድ ልብሱን ለብሳ ጀርባዋን ሰታኝ ተኛች። መስከረም ወንድነቴን ይዛብኝ ጠፍታ ይሆን ብዬ መፍራት ጀምሬያለሁ። የቁርጡ ቀን እስኪመጣ አብሬያት ላላድር ወስኛለሁ። ዳግመኛ በብቸኝነት መቀጣት አልፈልግም። ከተጋባም በኋላ እንደምታደርግ ታድርገኝ። ወያላው
ትርፍ አልጭንም ውረዱልኝ
እያለ ይጨቃጨቃል። ሕይወት ሰልችታ ወደ ጋዜጣዋ ተመልሳለች። ሹፌሩም አንድ እጁን መሪው ላይ አስደግፎ ወደኛ በመዞር እንዲወርዱለት ይማጸናል። ውጪም ብዙ ሰዎች ቆመዋል። ሁለት መነኮሳትና አንዲት የሹራብ ቆብ ያደረገች ልጅ እግር ሴት አውቶቡስ ይጠብቃሉ። አየዋቸው አየዋቸው። ቃል ሳልተነፍስ ብድግ ስል ሕይወት እጄን ያዘችኝ። እንዴት እንደመነጨኳት አላውቅም። ፈጥኜ ወረድኩ። መስከረም መስከረም! የሹራብ ቆብ ያደረገችው ሴት ቀና አለች። ካለችበት አልተንቀሳቀሰችም። ፍጥጥ ብላ አየችኝ። ተንደርድሬ ተጠመጠምኩባት። ተሳሳምን። ደረቴ ላይ ልጥፍ ስትል ግንባሬን ቆቧ ላይ ደፍቼ አሻሸዋት። የቆቧ አናት ቀዳዳ አለው። የመስኪ ቀመቀሞ ፀጉር ጉንጬን ነካኝ። ተላጭታለች ማለት ነው። ለምን አትላጭ? ያ ሁሉ የመከራ ዶፍ ሲወርድባት። ይህን ቀን ለዓመታት ጠብቄዋለሁ። ጠብቄው ጠብቄው ተስፋ ቆረጥኩ። ጊዜው ሲደርስ በፈቃዱ መጣ። ደረቴን ሞቀኝ። ውዳሴ ማርያሟም ደረት ኪሴ ናት። ተነባም ከኪሴ ወጥታም አታውቅም። በጣቶቿ ስታሻሸኝ ነካቻት። የበለጠ ደረቴ ላይ ተለጠፈች። በሸሚዜ የዘለቀው እምባዋ ቃርሚያ ላይ እንደተለቀቀ ሰደድ በልቤ ያቆጠቆጠውን አዲስ ስሜት ሲበላው ሙልጭ አድርጎ ወደ ነበረበት ሲመልሰው ተሰማኝ።